ሰላም፣ እንዴት ናችሁ? ማታንያ ነኝ። በዚህ ቪዲዮ ላይ QR code እንዴት እንደሚሰራ እናያለን። QR code ማለት ይኸው እዚህ ጋር የምታዩት ይሄ የኔ QR code ነው። እኔ የሰራሁት QR code ነው። ይህ QR code ደግሞ ሲተነተን quick response ይባላል። ብዙ ጊዜ የእነዚህ ነገሮች የምታዩት ወይ እቃዎች ላይ ነው ወይ document ኦች ላይ፣ አንዳንድ ትልቅ ድርጅቶች ላይ፣ business card ኦች ላይ እንደዚህ ታገኙታላችሁ። እና እነዚህ ነገሮች እንዴት ነው በቀላሉ እናንተ ራሳችሁ መስራት የምትችሉት የሚለውን በዚህ ቪዲዮ ላይ አሳያችኋለሁ።
Audio Jungle. Audio Jungle.
ይህን ለማድረግ ከእናንተ የሚጠበቀው አንድ ኢንተርኔት access ያስፈልጋችኋል። ሁለት ደግሞ QR code ኡ እንዲሰራለት የምትፈልጉትን link ሊሆን ይችላል፣ ፋይል ሊሆን ይችላል። እነሱን ማዘጋጀት ይኖርባችኋል። ለምሳሌ እኔ ዛሬ የማሳያችሁ በ YouTube ቻናሌ ሰርቼ ነው የማሳያችሁ። የእኔ YouTube channel ያንን link ስታስነብቡት፣ ያንን QR code ስታስነብቡት ወደ YouTube ቻናሌ እንዲወስዳችሁ ነው የማደርገው። አሁን በቀላሉ QR code እንዴት እንደምሰሩ ላሳያችሁ። በመጀመሪያ ወደ የምታዘጋጁት link ጋር ትሄዳላችሁ። ለምሳሌ አሁን እኔ ያዘጋጁት link እዚህ ጋር እንደምታዩት የ YouTube ቻናሌ ነው። ይህን የ YouTube ቻናሌን QR code ሰራለታለሁ። ከዛ በኋላ ማንኛውም ሰው መጥቶ ያችን QR code ሲያስነብብ ወደ YouTube ቻናሌ እንዲወስደው አድርጋለሁ ማለት ነው። ይህንን የ YouTube channel link አዘጋጅቻለሁ ማለት ነው። ቀጥሎ እዚች ጋር QR code generator ብላችሁ ትጽፋላችሁ። Search ካረጋችሁት በኋላ እዚህ ጋር የምታዩትን site እርግጠኛ መሆን አለባችሁ። QRcodegenerator.com የሚል website አለ። እሱን website ትከፍቱታላችሁ። ልክ እሱን website ስትከፍቱት እንደዚህ አይነት ነው interface ኡ። እዚህ ጋር እንደምታዩት ይመስላል QR code የሚሰራበት website ማለት ነው። አሁን እዚህ ጋር እንደምታዩት እዚህ ጋር የተዘረዘሩ ነገሮች አሉ እዚህ website ላይ ማለት ነው። ለምሳሌ URL አለ። የመጀመሪያው ብዙ ሰው ስለሚጠቀምበት ነው መጀመሪያ ላይ ተቀምጧል። ከዛ ቢትኮይን፣ ከዛ image አለ ለትዊተር account ኣችሁ፣ ፌስቡክ፣ PDF ፋይሎችን፣ MP3ዎች፣ ኦዲዮዎች ካሏችሁ፣ App Store ላይ application ኖቹ እንደነዚህ redirect አድርጎ እንዲሄድላችሁ ለማድረግ፣ WiFi ማለት እያንዳንዱ ዋይፋይ ያው QR code መስራት ትችላላችሁ ለዋይፋያችሁ ማለት ነው። SMS፣ email፣ text እነዚህ ነገሮች በሙሉ እነ vCard ን ማድረግ ትችላላችሁ። ከዚያ ላይ ግን ከሁሉም የምመክራችሁ ምንድነው URL። URL በጣም ብዙ ነገር እዚህ ጋር አሁን ለፌስቡክ account ብላችሁ እንትን ከምትሉ URL ኣችሁን የፌስቡካችሁን account URL copy paste ማድረግ ይቀላችኋል። ስለዚህ አሁን ወዴት ነው የሚሄደው? እኔ URL ን እመርጣለሁ። አሁን URL ን ከመረጥኩኝ በኋላ ምን አደርጋለሁ? Enter your website ይላል። URL ማለት ያው link ነው። ይሄ እዚህ ጋር የምታዩት ማለት ነው። እዚህ ጋር የምታዩት URL ይባላል። ይህንን በሙሉ የ YouTube ቻናሌን ኮፒ አደርጋለሁ። ኮፒ ካደረግኩት በኋላ እዚህ ጋር paste እለዋለሁ። እዚህ ጋር paste ካልኩት በኋላ እዚች ጋር እንደምታዩት load ያደርጋል። ከዛ በኋላ እዚህ ጋር የ QR code ኡን ይሰራልኛል ማለት ነው። አሁን እዚህ ጋር እንደምታዩት QR code ኡን ሰርቶ ጨርሷል። እዚህ ጋር ከታች እንደምታዩት frame ብሎ ከታች እዚች ጋር በ X ያደርጓል። ከዛ scan የሚል እነዚህ ነገሮች ስትጠቀሙ ለ30 ቀን ይሰራላችሁና ከዛ በኋላ ሎጓችሁ እንደዚህ ስትጠቀሙ ለ30 ቀን ሰርቶ ከዛ በኋላ QR code ኡ expire ያደርጋል። እንዲሰራ ከፈለጋችሁ መክፈል ይኖርባችኋል። ስለዚህ እዚህ ጋር ታደርጋላችሁ እንደዚህ QR code ኡን ከሰራ በኋላ download የምትለዋን ትነካላችሁ። Download የምትለዋን ስትነኩት sign in አርጉ ብሎ እንደዚህ ይመጣላችኋል። ዝም በሉት፣ ምንም ነገር አታርጉ። ይሄንንም በ X አትዝጉት። ራሱ download ማድረግ ይጀምራል። እዚህ ጋር እንደምታዩት "Please do not refresh or exit" ይላችኋል። ያ page ኡን የከፈታችሁትን tab ማለት ነው። ከዛ በኋላ image ኡን download ያደርግላችኋል። Image ኡን download ካደረገ በኋላ ደግሞ እናንተ ለ print አድርጋችሁ ልትጠቀሙ ትችላላችሁ፣ ለ business card ኣችሁና ሌሎች ነገሮች ልትጠቀሙ ትችላላችሁ። እኔ ግን print አድርጌ አሁን አሳያችኋለሁ። አሁን እንደምታዩት እዚች ጋር print አድርጌዋለሁ። ይህንን print ያደረኩትን ደግሞ በ app ተጠቅሜ scan አድርገዋለሁ። እዚህ ጋር እንደምታዩት scan እያደረገ ነው app ኡ። ይኸው እዚህ ጋር እንደምታዩት link ኡን አስቀምጦልኛል። ይሄ link open እለዋለሁ። Open ሲለኝ ቀጥታ ቅድም ያያችሁት የ YouTube page ኡ ጋር መውሰድ አለበት ማለት ነው። እዚህ ጋር እንደምታዩት ይሄን QR code ወደ YouTube channel ወስዶኛል። ስለዚህ ይህንን business card ላይ print ማድረግ እችላለሁ። እንዲሁም ሌሎች ነገሮች ላይ print አድርጌ YouTube channel ለማስተዋወቅ መጠቀም እችላለሁ ማለት ነው። የዛሬው ቪዲዮ እንግዲህ ይህን ይመስል ነበር። በዚህ መንገድ QR code ኦችን መስራት ትችላላችሁ። በቀጣይ በሌላ አዲስ ቪዲዮ አገኛችኋለሁ።